የፀሐይ ግርዶሽ ሊከሰት እንደሚችል መነገሩን ተከትሎ በርካታ ሰዎች የሶላተል ኩሱፍን ህግጋትና እንደዚሁ ኩሱፍና ኹሱፍን እኔ ደግሞ የፀሐይና የጨረቃ ግርዶሽን አስቀድሞ ማወቅ እንዴት ይቻላል፣ ገይብ አይሆንም የሚሉ ጥያቄዎች በብዛት ተነስተዋል። እነሆ ፀሐይና ጨረቃ የአላህ ተባረከ ወተዓላ ተአምር ናቸው። ከትልልቅ ግዙፍ የአላህ ፍጡሮች መሃል የሚመደቡ ናቸው። አላህ ራሱ ለሚያውቀው ምክንያት አንዳንዴ የፀሐይና የጨረቃ ግርዶሽ ሊከሰት ይችላል። ከጥንት ጀምሮም ተከስቷል። ሙሉ በሙሉም ይሁን በከፊል የፀሐይ ወይም የጨረቃ ግርዶሽ መከሰቱ የአላህን ቁድራ ከሚያሳዩ ነገሮች መሃል አንዱ ነው። ፀሐይና ጨረቃ በትክክል ስራቸውን እንዲሰሩ፣ ለሰው ልጅ ብርሃን ጥቅም እንዲሰጡ ማድረግ የሚችለው ጌታ አላህ ሲፈልግ ብርሃናቸው እንዲጋረድ፣ ሁኔታቸው እንዲቀየር ማድረግ እንደሚችል ቁድራው የሚያሳይበት ነው። እንደዚሁ ደግሞ የሰው ልጆች በፀሐይና በጨረቃ የሚያገኟቸው ጸጋዎችን የሆነ ጊዜ ላይ እንዲያጡ በማድረግ የእሱን ኒዕማ የሰጣቸውን ስጦታ እንዲያስታውሱ ለማድረግም ጭምር። እንደዚሁ ሐዲት ላይ በግልጽ እንደተነገረው የሰው ልጆችን ባሮቹን ሊያስፈራራበትም ጭምር ነው። አሁን ላይ በቴክኖሎጂ እና በሚዲያ መስፋፋት ምክንያት እንደዚህ አይነት ነገሮች እንደ ቀላል ተቆጥረው ሰዎች እንደ መዝናኛ ያደርጉታል እንጂ በነቢዩ ዘመን ግርዶሽ ሲፈጠር ደንግጠው ወደ መስጂድ ሄደው አላህን ነበር የሚማጸኑት፣ ሶላት ነበር የሚሰግዱት። ከዚህ ከፀሐይ ወይም ከጨረቃ ግርዶሽ መፈጠር ምክንያት አንዱ አላህ ባሮቹን ሊያስፈራራበት ነው። እንድንፈራ የሚያደርገው ምኑ ነው ያለን እንደሆነ ፀሐይና ጨረቃ ብርሃናቸውን ማጣታቸው ቅያማን እንድናስታውስ ያደርገናል። ቅያማ ሲቆም ፀሐይም ጨረቃም ብርሃናቸውን ያጣሉ። ኢዘ ሸምሱ ኩዊረት ወኸሰፈል ቀመር የሚሉ አንቀጾች አሉ። ቅያማ ሲቆም ፀሐይና ጨረቃ ይወገዳሉ፣ ብርሃናቸውን ያጣሉ። ይህ እንዳለ ሆኖ የተወሰኑ ዑለሞች እንዲህ አይነት ግርዶሽ መፈጠሩ ምድር የሆነ አካባቢ ላይ የሚቀጡ ሰዎች እንዳሉ የሚያሳይ ምልክትም ነው የተባለበት ሁኔታ አለ። አሊያ በጥቅሉ አላህ ባሮቹን ሊያስፈራራበት ወደሱ እንዲመለሱ ሊያደርግበት ነው። አሊያ ደግሞ ምድር የሆነ ቦታ ላይ አላህ ባሮቹን የቀጣ እንደሆነና ሌሎችም እንዲጠነቀቁ ምልክቱ ሁሉም ቦታ ላይ እንዲታይ አላህ ፈልጎ የሚያደርገው ነገር እንደሆነም ተነግሯል። የፀሐይ ወይም የጨረቃ ግርዶሽን ተከትሎ የሚደረጉ ነገሮች አሉ፣ አሕካሞች፣ ህግጋቶች አሉ። እነዚህ ነገሮች ግን የሚደረጉት ፀሐይና ጨረቃ መጋረዳ